እንኳን አደረሳችሁ ለአዲሱ ዓመት ለ2013 ዓመተ ምህረት። እንግዲህ በአጠቃላይ በ2012 እንደ community ማህበር በጣም ብዙ ስራዎችን ስንሰራ ቆይተናል። 2013ን ደግሞ እየገባንን ያለ ነው። በአጠቃላይ ግን በ2012 አንኳር አንኳር የተባሉ የሰራናቸውን ስራዎች ለመግለጽ ያህል፣ እንደሚታወቀው የ community ማህበራችን ዋናው ዓላማው ዜጎችን ለመድረስ፣ የዜጎችን ጉዳይ መፍታትና በዜጋ ላይ የሚሰራ ስራ ነው ስንሰራ የነበር ነው። እንግዲህ አመቱን ስናይ በአጠቃላይ ብዙ ኢትዮጵያኖች በሚባል፣ ምክንያቱም እንደሚታወቀው 2012 ዓ.ም ብዙ challenge ኦች ያየንበት፣ በዓለም አቀፍ ደረጃም እንዲሁም በሀገራችን በምንኖርበትም አካባቢ ብዙ አይነት እንቅፋቶች ያየንበት አመት ሆኖ ነው ያለፈው። ዋና ዋና ከሚባሉት ውስጥ ከኮሮና በተለይ ከኮቪድ-19 ጋር በተገናኘ እንደሚታወቀው በዓለም ላይ ይሄ ወረርሽኝ ከመጣበት ጊዜ ጀምሮ ብዙ ችግሮችና የኢኮኖሚና እንዲሁም ሌሎች ችግሮችን እያጋጠመን የነበረበት ሁኔታ ነበር። እንግዲህ አንኳር ከሚባሉት መካከል ውስጥ ስናነሳ አንድ ከኮሮና ጋር የተገናኘ በተለይ አካባቢያችን ላይ በሚገኙ በዱባይና ሰሜን ኤምራት የሚገኙ ኢትዮጵያውያኖችን ከመርዳት አኳያ ሰፊ የሚባል ስራ ሰርተናል። ከዛም በተጨማሪ እንደሚታወቀው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እዚህ በዱባይና ሰሜን ኤምራት በተለይ በተባበሩት አረብ ኤምራት ባደረጉት ጉዞ ላይም እንደ community ማህበር ህብረተሰቡን በማነቃነቅ ሰፊ የሆነ ስራ ተሰርቷል ማለት ነው። ከዛም ባሻገር ከአምነስቲ ጋር በተገናኘ በተለይ ከምህረት አዋጅ ጋር በተገናኘም እንዲሁ ሰፊ ስራዎችን ስንሰራ ነው የቆየ ነው። በአጠቃላይ በአመቱ ውስጥ ከሰራናቸው ስራዎች መካከል በዋናነት የተመዘገቡት እነኚህ ቢሆኑም ሌሎችም ሰፋፊ ስራዎች በተለይ ዜጋ ተኮር የሆነ ስራ ስንሰራ ቆይተናል ማለት ነው። ሁሉንም ስራዎቻችን እንግዲህ የምንሰራቸው ከቆንስላ ጽሕፈት ቤታችን ጋር አብረን በመሆን በመተባበር የምንሰራቸው ስራዎች ናቸው። አብዛኞቹ ስራዎቻችን በተለይ በዜጋ ላይ የሚሰሩ ስራዎች በጋራ ቆንስላ ጽሕፈት ቤታችን ጋር ሆነን የሰራናቸው ስራዎች ናቸው እና ይህም ወደፊትም አብረን የምንቀጥልበት ሁኔታ ነው የሚሆነው ማለት ነው። እንግዲህ ዋና ዋናዎቹ እነኚህ ከሆኑ እንደው በዝርዝር ለማየት ያህል በተለይ ከኮቪድ-19 ጋር ከወረርሽኙ ከመስፋፋቱ ጋር እዚህ ሀገር እንደሚታወቀው በሽታው በታወቀበት ጊዜ በተለይ በኤፕሪል 2020 ወይንም በሚያዝያ ወር ማለት ነው። በዛ ወቅት ላይ በተለያየ ምክንያት ዜጎቻችን ስራ አጥተው በቤታቸው የሆኑበት ሁኔታ ነበረ። ከዛም በተጨማሪ በዚህ ሀገር መንግስት ባወጣው አዋጅ መሰረት የእንቅስቃሴ ገደቦች የተደረጉበት ሁኔታ ነው የነበረው። በዛም ምክንያት ብዙ ዜጎቻችን ለችግርና ለመከራ ተጋልጠው ነበረ። እንግዲህ ይህንንም ሁኔታ በመረዳት community ማህበራችን ከቆንስላ ጽሕፈት ቤት ጋር እና ሌሎች አጋር ከሆኑ ማህበራት ጋርም ሆኖ በይበልጥ ስራውን ሲሰራ ነው የቆየው ዜጎችን ከመርዳት ዜጎችን ከማገዝ አኳያ። በአጠቃላይ ከኤፕሪል 2020 እስከ May 2020 ባለው በ2 ወራት ጊዜ ውስጥ community ማህበራችን በ368 ሺህ ድርሃም በላይ በጀት መድቦ ለ7286 ለሚሆኑ ኢትዮጵያውያኖች በዕለት ዕለት ምግብ ስናቀርብ ነው የነበረው። ምንም እንኳን ዝግ ቢሆንም እያንዳንዱ ቦታ ላይ በየቤታቸው የሄድን የምግብና የንጽህና መጠበቂያ እንዲሁም የሚያስፈልጋቸውን አገልግሎት ስንሰጥ ነው የነበረው። ዋና ከሰራናቸው ስራዎች መካከል ሊጠቀስ የሚገባውና በተለይ በዱባይና ሰሜን ኤምራት የሚኖሩ ዜጎቻችን በምንም አይነት ሁኔታ ተርበው መዋል ማደር የለባቸውም በሚል ሰፊ ስራ ስንሰራ ነው የነበርነው ማለት ነው። ይሄ አንደኛው ስራ ነው። ሌላው እንዲሁ ሀሳብ ለመስጠት ያህል በዘንድሮ ዓመት ብቻ በ2020 ከ January እስከ June ባለው ውስጥ በአጠቃላይ ከ164 በላይ ለሚሆኑ ኢትዮጵያውያኖች ደግሞ የዜጎች ክትትልና ድጋፍ ስራዎችን ሰርተናል። ይህም በመጠለያ፣ በፍርድ ቤት፣ በሆስፒታሎች፣ በእስር ቤት በግል ክትትል ያደረግንላቸውና በአጋጣሚ በሞት የተለዩንም ዜጎችም ደግሞ በክብር ሬሳቸውን የመላክ ስራ ሰርተናል ማለት ነው። በአጠቃላይ እስካሁን ባለው ሁኔታ community ማህበራችን ከ1,600,000 ድርሃም በላይ ወጪ በማድረግ ከባለፈው ዓመት ጀምሮ እስካሁን ባለው በ2012 ከፍተኛ የሚባል ዜጋ ተኮር የሆነ ስራና ዜጎችን ከመርዳት አኳያ ሲሰራ ነበር ማለት ነው። ሌላው ቅድም ለመግለጽ እንደሞከርኩት በተለይ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና የእሳቸው አባላት እኛን ሊያዩ፣ እኛን ሊያወያዩ በመጡበት ሰዓት ላይ የ community ማህበሩ ከቆንስላ ጽሕፈት ቤት ጋር እንዲሁም ከሚመለከታቸው አካላት ጋር ሆኖ ሰፊ ህዝባዊ እንቅስቃሴ አድርጓል። ከዛም ይህ እንግዲህ የእሳቸው መምጣት ለህብረተሰቡ መልእክት በመላክ፣ ስብሰባ የሚደረግባቸው ቦታዎችን በማዘጋጀት፣ እንዲሁም ደግሞ ማንኛውም ይህንን ጉዞ ጋር በተመለከተ ህብረተሰቡ ቀርቦ ጥያቄውን እንዲያቀርብና ከእሳቸው ጋር ውይይት እንዲያደርግ ያው መንግስት ባመቻቸው መሰረት ከቆንስላ ጽሕፈት ቤት ጋር አሁንም በመሆን በመተባበር ሰፊና ትልቅ ስራ ተሰርቷል ማለት ነው። ይህም እንዲሳካ community ማህበራችን ከ150 ሺህ ድርሃም በላይ ወጪ አድርጎ ከሌሎች አጋር ድርጅቶች ጋር ወይም አካላት ጋር ሆኖ ይህ የተሳካ የጠቅላይ ሚኒስትራችን ጉዞ እንዲሳካና እሳቸውም የመጡበት ዓላማ ተሳክቶ እንዲሄዱ የሆነበት ሁኔታም አለ ማለት ነው። ከዛ ባሻገር እንግዲህ የባለፈው ዓመት ከሰራናቸው ስራዎች ውስጥ አንድ በተለይ ለእኛ ኢትዮጵያውያኖች ልዩ የሆነ ወቅት ተፈጥሮ ነበረ። ቅድም እንዳልኩት ጠቅላይ ሚኒስትራችን ከመጡ በኋላ ለእኛ ለኢትዮጵያውያኖች የአምነስቲ ወይንም የምህረት ጊዜ አዋጅ ተፈቅዶልን ያንን የምህረት አዋጅ ለመስራት ዜጎቻችን በተለይ እዚህ ሀገር ወረቀት የሌላቸው፣ መኖሪያ ፈቃድ የሌላቸው እና በሀገሩ ሕግ መሰረት በሕገ ወጥነት ይኖሩ የነበሩ ዜጎችን የመኖሪያ ፈቃዳቸው እንዲስተካከል፣ እንደየአስፈላጊነቱ ደግሞ ወደ ሀገራቸው ሄደው በሰላም ወደ ሀገራቸው እንዲገቡ በሚደረገው እንቅስቃሴ ላይ community ጽሕፈት ቤታችን አሁንም ከ consulate ጋር በመተባበር ዜጎች እንዲመዘገቡና የዚህ እድል ተጠቃሚ እንዲሆኑ ያላሰለሰ ጥረት አድርገዋል ማለት ነው። በዚህም ከ20 ሺህ በላይ ኢትዮጵያውያኖች ተመዝግበው ይህ እየተጠባበቁ ያለበት ሁኔታ እንዳለ ለመረዳት ይቻላል ማለት ነው። በአጠቃላይ 2012 በአካባቢያችን ላይ የነበሩት ሰፋፊ ስራዎች ይህንን ሲመስል፣ ከዛም ባሻገር ግን በተለይ ከኮሮና ጋር በተገናኘ በሚዲያ፣ በተለያዩ በ social media የሚሆን እንዲሁ በአካል እና በተለያዩ መገናኛ ብዙሃን ህብረተሰባችን ራሱን ከበሽታው እንዲጠብቅ እና እንዲሁም እንዲያውቅ ስለ በሽታው የተደረገበት ስራዎችም እንደነበር ለማስታወስ ፈልጋለሁኝ። እና 2012 በሀገራችን ሁኔታ በተለይ በምንኖርበት አካባቢ ይህንን የመሰለ ሁኔታዎችን ስንሰራ ነው የቆየነው። ከዛም ባሻገር ደግሞ እንግዲህ ሀገራችን ላይ 2012 በጣም ብዙ የሚያሳዝኑ እና እንዲሁም የሚያስደስቱ ሁኔታዎች እንደተፈጠሩ ይታወቃል። በተለይ በቅርብ ጊዜ ከውዱ አርቲስት ሀጫሉ ሁንዴሳ ሞት በኋላ በሀገራችን ተከትሎ የነበረው የሰላም እጦት፣ ያለመረጋጋት ሁኔታ እኛንም እጅግ በጣም አሳስቦን ያሳዘነን ጉዳይ ነው የነበረው። ብዙ ወገኖቻችን ለሞት፣ ለንብረት መውደም የተጋለጡበት ሁኔታ እንደነበረ እናውቃለን። ያ ጊዜም አልፎ እንግዲህ ዛሬ ላይ ጥሩ የተስፋ ሁኔታ የምናይበት ሁኔታ እንዳለ ነው የሚታየን። ሌሎችም ከዚህ ጋር በተገናኘ የተለያዩ ያለመረጋጋት ሁኔታዎች እኛም እንደ ኢትዮጵያውያን ሲያሳስበንና እንዲሁ ሲያስጨንቀን የነበረ ጉዳይ ነው የነበረው። በሌላው በኩል ደግሞ የህዳሴ ግድባችን ተሳክቶ ውሃው ሞልቶ ለማየት በመብቃታችን እጅግ በጣም ያስደሰተን ዓመት ነው የነበረው 2012። 2012 ብዙ አይነት ሁኔታዎችን ስናይ ያለፍንበት ዓመት ሲሆን እንግዲህ በቀጣይ በ2013 በጣም የተሻለ እና እንዲሁም ሰላም የበዛበት እኛም ደግሞ አሁን የጀመርነውን ስራ አጠናክረን የምንቀጥልበት ዓመት እንዲሆንልን እመኛለሁኝ። አመሰግናለሁ።